የብር ምንዛሪ መውደቅ በርካታ የህብረተሰቡ ክፍሎችን ስጋት ላይ ጥሏል። በሰሞኑ በኢትዮጵያ መንግስት የብር ምንዛሪ ተመን ላይ ያካሄደው ጭማሪ የተነሳ በርካታ የህብረተሰብ ክፍሎች ከዚህ በኋላ በመላ አገሪቱ ላይ የሚያስከትለው የዋጋ ንረትና የኑሮ መወደድ እንዳሳሰባቸው ተናግረዋል። መንግስት እርምጃውን ለመውሰድ የተገደደው በአይኤምኤፍ ተደጋጋሚ ጫና በመደረጉ ሲሆን፣ ይህንን የሚያደርግ ከሆነም የ10.7 ቢሊዮን ዶላር የብድር ስምምነት እንደሚሰጥ በአይኤምኤፍ በኩል በመገለጹ ነው። በዚህ ሳምንት መንግስት ባወጣው መግለጫ የአንድ ዶላር ዋጋ 74 ብር እንደሚመነዘር የተገለጸ ቢሆንም፣ ባንኮች እንደ ከዚህ በፊቱ በብሔራዊ ባንክ በሚተመን የምንዛሬ ዋጋ ሳይሆን ገበያውን ተከትሎ በራሳቸው የምንዛሬ ተመን መወሰን እንደሚችሉ በተገለጸው መሰረት በዛሬው ቀን በአንዳንድ ባንኮች የአንድ ዶላር ዋጋ እስከ 80 ብር መመንዘሩ ለመረዳት ችለናል። ይህ ባንኮች በራሳቸው መተመን መብት መሰጠቱ በባንኮች መካከል ፉክክር የሚፈጥርና በመሆኑ የምንዛሪው መጠን እያሻቀበ እንዲሄድ እንደሚያደርገው አንዳንድ የምጣኔ ሀብት ባለሙያዎች ስጋታቸውን ከወዲሁ ተናግረዋል። ይህ በእንዲህ እንዳለ የብር ምንዛሪ መጨመርን ተከትሎ ገና ካሁኑ ብዙ ሸቀጦች ላይ ጭማሪ እየታየ መሆኑን የተለያዩ የህብረተሰብ ክፍሎች ተናግረዋል። በተለይም ከውጭ የሚገቡ ምርቶች ከዚህ በኋላ በእጥፍ ወይም ከዚያ በላይ ሊጨምሩ እንደሚችሉ ይጠበቃል። ከውጭ የሚገቡ ምርቶች ብቻም ሳይሆን በሀገር ውስጥ የሚመረቱ ምርቶችን በተመሳሳይ ጭማሪ ሊያሳዩ እንደሚችሉና በአጠቃላይ በሀገሪቱ ኢኮኖሚ ላይ አሉታዊ ተጽዕኖ ሊያሳድሩ እንደሚችሉ በርካታ የህብረተሰብ ክፍሎች ሀሳባቸውን ገልጸዋል።